የፍልስጤም ሰዎች ዛሬ ደስ ብሏቸዋል። የእስራኤል ታጋች ቤተሰቦችም እንዲሁ በደስታ ጮቤ እየረገጡ ነው። ያዝልቅላቸው የዓለም ፖለቲከኞች አስተሳሰብ ነው። ግን እስከ መቼ? አሁንም አጠራጣሪ ነገሮች አሉ። እስራኤል ጥቃቷን ቀጥላለችና ሁኔታው በጋዛና በእስራኤል መካከል የተፈረመው የተኩስ አቁም ስምምነት እስከ መቼ ይጸድቃል? ያም ቢሆን ግን ለጊዜውም ቢሆን የተደረጉ ስምምነቶች ተስፋ ሰጪ ናቸው ወደሚል ድምዳሜ የሚወስድ ሆኗል። የእስራኤል ካቢኔ የጋዛን ተኩስ አቁም ስምምነት ማጽደቁ ነው እንዲህ አይነቶቹን ሀሳቦች በመካከለኛው ምስራቅ በሙሉ ከየመን እስከ ኢራን፣ ከኢራን እስከ ሊባኖስና ሶሪያ ድረስ በተለያየ መንገድ እንዲነሳ እያደረገ የሚገኘው። የእስራኤል የጦር ካቢኔም ሆነ የ security ጉዳዮች የጋዛን ተኩስ አቁም ማጽደቁ ፖለቲካዊም ሆነ የወታደራዊ አንደምታው የዋዛ እንዳልሆነ ግልጽ ነው። የእስራኤሉ ጠቅላይ ሚኒስትር ሊኩድ ፓርቲ ቤንያሚን ኔታንያሁ ጥምር መንግስት ከሐማስ ጋር የተደረሰውና በመጪው እሁድ ተግባራዊ ይደረጋል ተብሎ የታሰበው የጋዛ ተኩስ አቁም ስምምነት ማጽደቁ በርካቶች በመልካም ተመልክተውታል። ያጽድቅላችሁ የሚባለውም ማጽደቁም ብቻ ሳይሆን ያዝልቅላችሁ ላይ ማተኮሩም መልካም እንደሆነ ፖለቲከኞች ይገነዘቡታል። ምክንያቱም በእስራኤልና በሐማስ መካከል ያለው ውጥረት የሚታመን ሆኖ ባለመገኘቱ ነው። በዛ ላይ እስራኤል ዛሬም ጥቃቷን አጠናክራ ቀጥላለችና ውሳኔው የጸደቀው 6 ሰዓታት ውይይት ከተደረገበት በኋላ ነው። ታዲያ ከቀጠለው ውይይት በኋላ ሁለት ቀኝ አክራሪ ሚኒስትሮች፣ ፋይናንስ ሚኒስትሩ ቤዝላል ስሞትሪችና የደህንነት ሚኒስትሩ ቤንግቪር ኢታማር ቤንግቪር ማለት ነው፣ ተቃውሞታል። በእርግጥ ከፖለቲከኞች ወይንም ደግሞ ከጥምር መንግስት ውስጥ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ስምንት ሰዎች ተቃውሞታል። 24ቱ አጽድቀውታል። ያ ማለት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሚመሩት ጥምር መንግስት ማለት ነው። የሀገሪቱ የጸጥታ ካቢኔ ቀደም ሲል የተኩስ አቁም ስምምነቱ የጦርነቱን ዓላማዎች ለማሳካት ይደግፋል ሲል እንዲጸድቅ ሀሳብ ማቅረቡን የኔታንያሁ ጽህፈት ቤት አስታውቆት እንደነበር የሚዘነጋ አይደለም። ለ15 ወራት የዘለቀ ጦርነት ነው። ለ460 ቀናት ማለት ነው። እልባት ይሰጠዋል የተባለውን የተኩስ አቁም ስምምነት ረቡዕ ነበር ከካታር ዶሃ ዓለም በይፋ የሰማቸው። እስራኤል በፈጸመችው ጥቃት 73 ፍልስጤማውያን በአንድ ምሽት መገደላቸውን በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ማሳወቁም የሚዘነጋ አይደለም። ለዚህም ነበር የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ሐማስ ጥሶታል በሚል ሀሳቡን ሲያጋራ የነበረው። ኳታር፣ አሜሪካና ግብጽ ያደራደሩት ይህ ተኩስ አቁም ስምምነት ሶስት ምዕራፍ እንዳለው ይታወቃል። ከዚህ ባሻገርም አሁን ግን የግብጽ ሚና ቀንሷል። ኳታርና አሜሪካ ትልቁን ሚና እንደተጫወቱ እየተነገረ ነው። ከስምምነቱ አካሄድ ውጭ ያደረጉ ነገሮችን ማስተዋል እንደተቻለም ተነግሯል። ሶስት ምዕራፍ ያለው ይህ ተኩስ አቁም ስምምነት እንዴት ይተገበራል? ዛሬም ጥያቄ የሚያስነሳ ጉዳይ አለው። ያም ሆኖ ግን ለጊዜውም ቢሆን የጋዛ ሰዎች ደስታቸውን የገለጹ ነው። የጊዜው እርዝማኔና አንዳንድ አሰራሮች እስራኤል ጥቃት እንድትሰነዝር ወይንም ደግሞ ሁለቱም በኩል ተኩስ አቁሙን ለማፍረስ እድል የሚሰጥ ሆኗል። በመጀመሪያው ምዕራፍ እንግዲህ ከሶስቱ የተኩስ አቁም ስምምነቶች ሴቶች፣ ህጻናትና አዛውንቶችን ጨምሮ 33 ታጋቾች ይለቀቃሉ ተብሎ ይታሰባል። በእርግጥ 94 ታጋቾች አሁን በጋዛ እንዳሉ ይታወቃል። ከ94ቱ ውስጥ ደግሞ 34ቱ በህይወት እንደሌሉ እየተነገረ ነው። 60ዎቹን የማስለቀቅ ሂደቱ ይቀጥላል ማለት ነው። እስራኤል በምላሹ ፍልስጤማውያን እስረኞችን የመልቀቅ ግዴታ አለባት። የእስራኤል ጦር IDF ከምስራቃዊ የጋዛ ክፍል እንደሚወጣና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቅድላቸውም ይሄው ስምምነት ይደነግጋል። ግን በምን መንገድ የሚለው አሁንም አጠያያቂ ነው። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች እስከ 600 ማለት ነው ወደ ጋዛ ሰርጥ እንዲገቡ ይፈቅዳል። በሁለተኛው ስምምነት ደግሞ ሌላ አይነት አሰራር አለ። ምዕራፍ 2 ይሉታል። ተጨማሪ ታጋቾች የሚለቀቁበት ነው። የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን permanent ceasefire ማምጣት ኢላማ ያደረገ ነው። ይህ የሚተገበረው በመጀመሪያው ዙር 16 ቀናት ሲጠናቀቅ እንደሆነ ይታወቃል። እንዲህ አይነት ጊዜዎች ደግሞ ጦርነቱን በተለያየ መንገድ እንዲቀሰቀስ የሚያደርጉ ነው። ሶስተኛውና የመጨረሻው የሚሉት ደግሞ ጋዛን መልሶ መገንባት ተብሏል። ይህም አመታትን ይወስዳል። ጋዛን እንዴት ማስተዳደር ይቻላል የሚለው ጉዳይም ደግሞ ሐማስና እስራኤልን ድጋሜ ወደ ጦርነት ውስጥ እንዲገቡ የሚያደርግ ጉዳይ የመሆኑ ነገር ሳይታለም የተፈታ ነው። በእነዚህ ምዕራፎች ሁሉ የታጋቾች አስክሬንም አብሮ ይመለሳል። እስራኤልም የተለያዩ እስረኞችን የመመለስ ግዴታ አለባት። ካታር ዶሃ በመጀመሪያው ምዕራፍ የሚለቀቁት የእስራኤል ታጋቾች ሰላማዊ ሴቶች፣ ሴት ወታደሮች፣ ህጻናት፣ አዛውንቶች፣ የታመሙና የቆሰሉ ሲቪሎች እንደሚገኙበት መግለጿ ይታወሳል። የእስራኤል የፍትህ ሚኒስትር በታጋቾች ምትክ የሚለቀቁ እስራኤል እስር ቤቶች አሉ የ737 ፍልስጤማውያን ስም ዝርዝር ይፋ ማድረጉ የሚዘነጋ አይደለም። የጋዛ ተኩስ አቁም ስምምነት ቢደረስም እስራኤል በጋዛ የምትፈጽመውን ጥቃት መቀጠሏ ያው እንደማያስተማመን ለመገመት አያዳግትም። በጋዛ ውስጥ በተፈጸመው ጥቃት ከ46,870 በላይ ፍልስጤማውያን ሕይወታቸውን አጥተዋል። ከጋዛ የሚወጡ የጤና መረጃዎችን ይህኑ የሚያረጋግጡ ነው። ታዲያ አብዛኞቹ ሴቶችና ህጻናት መሆናቸው ደግሞ አነጋጋሪ ሆኗል። በሐማስ አስተዳደር ስር ካሉ የተለያዩ ተቋማት የሚወጡ መረጃዎች ይህን ቢያመላክቱም እስራኤል ግን ወታደሮችን ኢላማ አድርጌ ገድያለሁ የሚል መከራከሯን ታቀርባለች። ህይወታቸውን ካጡ ሰዎች ቁጥር ቢያንስ ከግማሽ በላይ የሚሆኑት የጋዛው ሐማስ ተፋላሚዎች ናቸው የሚል እምነት አላት እስራኤል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎችን መግደሉ ይታወሳል። ያ ማለት 2016 ላይ ነው። 253 ሰዎች ደግሞ ታግተው ተወስደው ነበር። ይህ ታዲያ ከ15 ወራት በፊት የሆነ ነው። አሁን ግን በእስራኤል በኩል ያለው ጥቃት ተጠናክሮ ቀጥሏል። በመካከለኛው ምስራቅ ያላትን አቅም ለማረጋገጥ የተጠቀመችበት አካሄድ እንደሆነም እየተነገረ ይገኛል። የዩናይትድ ኪንግደሙ የሰብአዊ መብት ተሟጋቾች ተቋም የእስራኤል ባለስልጣናት ፍልስጤማውያንን ከሰብአዊነት በወረደ መልኩ በሚሰጧቸው ትርክቶች እንዲሁም እስራኤል ሆነ ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ እንደሆነ ድምዳሜ ላይ መድረሱ የሚዘነጋ አይደለም። እንዲህ አይነቶቹ አካሄዶች ዓለምን ጫና ውስጥ የሚያስገቡ እንጂ መፍትሄያቸው ቅርብ ነው ብሎ ማሰብ አዳጋች አድርገዋል። በጋዛ የሚኖሩ ፍልስጤማውያንን ሆነ ብላ በገፍ የማፈናቀል፣ የጦር ወንጀሎችና የሰብአዊነት ላይ የሚፈጸም ወንጀል በሚል በሂውማን ራይትስ ዎችን መወንጀሏ የሚታወስ ነው። እስራኤል በበኩሏ ክሱ ሁሉ አንድም እውነታ የሌለው ነው የሚል መከራከሪያዋን ከማቅረብ ባሻገርም በርካታ ስራዎችን ከተለያዩ ፖለቲካዊና ወታደራዊ አካሄዶች አንጻር በመቀመር ላይ ትገኛለች። በዚህ ስምምነት መሰረት እስራኤል የግድ የምትለቃቸው ቁልፍ ወታደራዊ አቋም ያላቸው አሊያም እስረኞች እንዳሉ ደግሞ ይነገራል። ፍልስጤማዊ ፖለቲከኛ ማርዋን ባርጎቲ የፍትህ ንቅናቄ መሪ ከመሆናቸውን ባሻገር በአሁኑ ወቅት በእስራኤል እስር ቤት እየማቀቁ ይገኛል። ባርጉቲ በእስራኤልና በሐማስ መካከል ከተደረሰው ተኩስ አቁም ስምምነት ጋር ተያይዞ ወሳኝ ሰው ነው። በስምምነቱ መሰረት ከሐማስ እገታ በሚለቀቁ እስራኤላውያን ምትክ ከሚፈቱ በርካታ ፍልስጤማውያን መካከል አንዱ መሆኑም እየተነገረ ነውና እንደነ ያህያ ሲንዋር ከእስር ቤት ከወጡ በኋላ አደገኛ ጥቃት በእስራኤል ላይ ሊፈጽሙ እንደሚችልም እየተነገረ ነው። ማርዋን ባርጉቲ የዋዛ ሰው አይደሉም። በ15 ዓመቱ የፖለቲካ ተሳትፎ ማድረግ እንደጀመረ ይነገርለታል። ልክ እንደነ እስማኤል ሃኒያ አይነት ነው። በፍልስጤም ነጻነት ድርጅት ፋታህ እንቅስቃሴ ውስጥ ከመሆኑን ባሻገር National Movement የተሰኙ የተለያዩ resistance ቡድኖችን ተቀላቅሎ ኃይሉን ሲያጠናክር ከርመዋል። ታዲያ ንቅናቄው ይመራ የነበረው በሟቹ የፍልስጤም መሪ ያሲር አረፋት የነበረ ከመሆኑም በላይ የተመሰረተውም ለፍልስጤም ሀገር መሆን እንቅስቃሴ ድጋፍ በማሰባሰብ እንደነበር የሚዘነጋ አይደለም። ለዚህም ነው ዛሬ ሁኔታዎች በቀላሉ አይታዩም የሚባለው። ባርጉቲ የሁለተኛ ፍልስጤማውያን ህዝባዊ አመፅ ኢንቲፋዳ መሪ በመሆን አገልግለዋል። በ2001 ማለት ነው። ታዋቂነትንም ያተረፈው ያኔ ነው። በእስራኤል እስር ቤቶች ውስጥ ከ2 አስርተ ዓመታት በላይ መቆየቱ እየተነገረ ነው። ባርጉቲ በአውሮፓውያኑ 2002 እስራኤል የመከላከያ ጋሻ በማለት በሰየመችው ዘመቻ በቁጥጥር ስር መዋሉ የሚዘነጋ አይደለም። ማርዋን ባርጉቲን የአልአቅሳ ሰማዕታት ብርጌድ የሚባለውን የፍልስጤማውያን ወታደራዊ እንቅስቃሴ አቋቁሟል። እስራኤል በዚህ መንገድ ነው በቁጥጥር ስር ያዋለችው። እሱ ግን አይቀበለውም። የአልአቅሳ ሰማዕታት ብርጌድ የእስራኤል ወታደሮች፣ ሰፋሪዎችና ሰላማዊ ዜጎችን የተገደሉ ተከታታይ ጥቃቶችን ፈጽመዋል በሚል እየተከሰሰ ይገኛል። በጥቃቶቹ ምክንያት ከተላለፈበት የ40 ዓመት እስር በተጨማሪ በ2004 5 የዕድሜ ልክ እስራት ተፈርዶበት እንደነበር የሚዘነጋ አይደለም። የፍልስጤማዊ መሪ በፍርድ ሂደቱ ወቅት የእስራኤልን ፍርድ ቤት ስልጣን ለመቀበል ፈቃደኛ አልነበረም። ከዛም በላይ የቀረቡት ክሶች ሁሉ የበሬ ወለደ ትርክት ነው በሚል ሲያጣጥላቸው ነበር። ለዚህም ነው ይህ እንደ ማንዴላ የሚቆጠር የነጻነት ታጋይ ዛሬ አደገኛ ደረጃ ላይ ደርሰዋል። ወይንም ደግሞ ሐማስና እስራኤል በሚያደርጉት ስምምነት እሳቸው ከተፈቱ አንዳች ትርጓሜ ያለው የሚባለው የፍልስጤም ማንዴላ ይሉታል። ታዲያ ማርዋን ባርጉቲ በእንደዚህ አይነት እንቅስቃሴዎች የተለያዩ ስራዎችን እንደሰራ ቢነገርለትም አሁንም ጫና ሊኖርበት እንደሚችል ይገመታል። በአውሮፓውያኑ 2001 የባርጉቲ የግል ጠባቂ መኪና በሚሳይል ተመታ። ታዲያ በእስራኤል ከተሞከረበት ግድያ ማምለጡ የሚዘነጋ አይደለም።
ልክ እንደነ ያህያ ሲንዋር አይነት አካሄድ ነው። ባርጉቲ ጠበቃዋና የፖለቲካ አክቲቪስቷን ፋድዋን አግብቶ አንድ ሴትና ሶስት ወንድ ልጆች ወለደ ከሚለውን ባሻገር ዛሬ በፍልስጤም ፖለቲካ ላይ ቁልፍ ሚና ሊጫወቱ ከሚችሉ ኃይሎች መካከል ዋነኛው ነው። የእስራኤል ኃይሎች በተለያየ ደረጃ ጥቃት የመሰንዘር አቅማቸውን አጠናክሮ በቀጠሉበት አጋጣሚ ዛሬ ተኩስ አቁም ስምምነቱ ሊደረግ ነው። የተኩስ አቁሙ እሁድ ይጀመራል። ግን እንዴት፣ በምን ሁኔታ የሚለው ጉዳይ በተለያዩ ምዕራፎች ቢቀመጥም አሁን ባለው ሁኔታ ግን ማን ከማን ጎን ይቆማል ወደሚል ፖለቲካዊ ድምዳሜ የሚወስድም ሆኗል። በተለይም ፕሬዚዳንት ባይደን ነጩን ቤተ መንግስት ለቀው ለትራምፕ ሲያስረክቡ የሚደረግ የፖለቲካ ሽግግር በመሆኑ እዚህ መካከለኛው ምስራቅ ላይም እንዲህ አይነት አካሄድ እንዳለ ለመገመት አያዳግትም እየተባለ ነው። በግራም በቀኝም የሚወጡ መረጃዎች የዓለምን ፖለቲከኞች ተስፋ የሚያስቆርጡ ከመሆናቸውን ባሻገር ዛሬ አሜሪካ በራሷ የቤት ስራ ብትጠመድም የመካከለኛው ምስራቅን ጉዳይ እንደማትተውም ማሳያዋ ተደርጎ ይቆጠራል። ዶናልድ ትራምፕ ዛሬ ብዙ ስራዎች አሉበት። ከዩክሬንና ከሩሲያ ጦርነት ጋር በተገናኘ፣ ከቻይና ጋር ባለው የታሪፍ ጉዳይ፣ በዴንማርክ ግሪንላንድ፣ በካሊፎርኒያ ሰደድ እሳት እንዲሁም በሜክሲኮና በካናዳ ጉዳዮች ጥያቄ ያለባቸው፣ ቲክቶክና ቻይናም እንዳሉ ሆኖ እነዚህ ሁሉ አካሄዶች ደግሞ ዛሬ መፍትሄውን አደገኛ ወደሚባል ደረጃ ሊወስደው እንደሚችል እየተነገረ ነው። ፖለቲካዊ መፍትሄ አንድም በወታደራዊ መንገድ አንድም ደግሞ ከተቻለ በሰላም ማምጣት አስፈላጊ ነው ብሎ ማመን የዓለም የግብዝ ፖለቲከኞችን ብቻ ሳይሆን የግራ ዘመሞችን አቋም እየሆነ መጥተዋል። የእስራኤል ካቢኔ የጋዛን ተኩስ አቁም ስምምነት ማጽደቁ ነው እንዲህ አይነቶቹን ሀሳቦች በመካከለኛው ምስራቅ በሙሉ ከየመን እስከ ኢራን፣ ከኢራን እስከ ሊባኖስና ሶሪያ ድረስ በተለያየ መንገድ እንዲነሳ እያደረገ የሚገኘው። የእስራኤል የጦር ካቢኔም ሆነ የ security ጉዳዮች የጋዛን ተኩስ አቁም ማጽደቁ ፖለቲካዊም ሆነ የወታደራዊ አንደምታው የዋዛ እንዳልሆነ ግልጽ ነው። የእስራኤሉ ጠቅላይ ሚኒስትር ሊኩድ ፓርቲ ቤንያሚን ኔታንያሁ ጥምር መንግስት ከሐማስ ጋር የተደረሰውና በመጪው እሁድ ተግባራዊ ይደረጋል ተብሎ የታሰበው የጋዛ ተኩስ አቁም ስምምነት ማጽደቁ በርካቶች በመልካም ተመልክተውታል። ያጽድቅላችሁ የሚባለውም ማጽደቁም ብቻ ሳይሆን ያዝልቅላችሁ ላይ ማተኮሩም መልካም እንደሆነ ፖለቲከኞች ይገነዘቡታል። ምክንያቱም በእስራኤልና በሐማስ መካከል ያለው ውጥረት የሚታመን ሆኖ ባለመገኘቱ ነው። በዛ ላይ እስራኤል ዛሬም ጥቃቷን አጠናክራ ቀጥላለችና ውሳኔው የጸደቀው 6 ሰዓታት ውይይት ከተደረገበት በኋላ ነው። ታዲያ ከቀጠለው ውይይት በኋላ ሁለት ቀኝ አክራሪ ሚኒስትሮች፣ ፋይናንስ ሚኒስትሩ ቤዝላል ስሞትሪችና የደህንነት ሚኒስትሩ ቤንግቪር፣ ኢታማር ቤንግቪር ማለት ነው፣ ተቃውሞታል። በእርግጥ ከፖለቲከኞች ወይንም ደግሞ ከጥምር መንግስቱ ውስጥ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ስምንት ሰዎች ተቃውሞታል። 24ቱ አጽድቀውታል። ያ ማለት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሚመሩት ጥምር መንግስት ማለት ነው። የሀገሪቱ የጸጥታ ካቢኔ ቀደም ሲል የተኩስ አቁም ስምምነቱ የጦርነቱን ዓላማዎች ለማሳካት ይደግፋል ሲል እንዲጸድቅ ሀሳብ ማቅረቡን የኔታንያሁ ጽህፈት ቤት አስታውቆት እንደነበር የሚዘነጋ አይደለም። ለ15 ወራት የዘለቀ ጦርነት ነው። ለ460 ቀናት ማለት ነው። እልባት ይሰጠዋል የተባለውን የተኩስ አቁም ስምምነት ረቡዕ ነበር ከካታር ዶሃ ዓለም በይፋ የሰማቸው። እስራኤል በፈጸመችው ጥቃት 73 ፍልስጤማውያን በአንድ ምሽት መገደላቸውን በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ማሳወቁም የሚዘነጋ አይደለም።